ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በወሎ ኦሮሞ ልዩ ዞን የፋኖ ታጣቂዎች ሰሞኑን በከፈቱት ተከታታይ ጥቃት የበርካታ ንጹሐን የወሎ ኦሮሞዎች ሕይወት ማለፉን ነዋሪዎች ገለጹ። በአካባቢው ሪፈራል ሆስፒታል ባለመኖሩ የቆሰሉትም ሕክምና ለማግኘት በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናግረዋል። ሕክምና ፍለጋ ብዙ ኪሎ ሜትሮችን አቋርጠው ወደ አዳማ ለመምጣት እንደሚገደዱም አክለዋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
በወሎ ኦሮሞች ላይ ላለፉት ዓመታት በክልሉ የጸጥታ ኃይሎችና በፋኖ ታጣቂዎች በተከፈተው ጥቃት በርካቶች ሕይወታቸውን አጥተዋል። ብዙዎች በጥቃቱ የአካል ጉዳተኛ ሆነዋል። በተለይም የረመዳን ወር መምጣቱን ተከትሎ የፋኖ ታጣቂዎች በየዓመቱ በሚሰነዝሩት መጠነ ሰፊ ጥቃት የበርካቶች ሕይወትን ቀጥፏል። እንዲሁም ንብረት እየወደመ ይገኛል። ሰሞኑን ከረመዳን ወር ዋዜማ ጀምሮ በፋኖ ታጣቂዎች በአዲስ መልኩ በወሎ ኦሮሞች ላይ ጥቃት መከፈቱን ከስፍራ የሚደርሱ መረጃዎች ይጠቁማሉ። በወሎ ኦሮሞች ላይ የተከፈተው ይህ ጥቃት የወሎ ልዩ ዞንን ለማጥፋት ዓላማ ያደረገ መሆኑን ነዋሪዎች በተደጋጋሚ እየገለጹ ይገኛሉ። ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት የመንግስት ጸጥታ ኃይሎች አካባቢውን ነዋሪዎች ደህንነት የማስጠበቅ ግዴታ ያለባቸው ቢሆንም ጥቃቱ ከጊዜ ወደ ጊዜ እየከረረ መምጣቱን አክለዋል። ካለፉት ጊዜያት ሁሉ የከፋ ነው በተባለበት በሰሞኑን ጥቃት በጅሌ ዱሙጋ ወረዳ ውስጥ ብቻ በሚገኙ በርካታ ቀበሌዎች ላይ ጉዳት መድረሱን ነዋሪዎች ጠቁሟል። ጥቃቱ በአማራ ጽንፈኛ ቡድን የፋኖ ታጣቂዎችና በክልሉ የጸጥታ ኃይሎች ቅንጅት የተፈጸመ መሆኑን ነዋሪዎች ተናግሯል። በጥቃቱ ሕይወታቸው ካለፈው በተጨማሪ በሕክምና እጦት ሕይወታቸውን ማትረፍ እየቻሉ ሕይወታቸውን ያጡ የወሎ ኦሮሞዎች ስለመኖራቸውም ከስፍራው የደረሰ መረጃ ያሳያል። በጥቃቱ ከባድ ጉዳት የደረሰባቸው ዜጎች በዞኑ ሪፈራል ሆስፒታል ባለመኖሩ ሕክምና እንዲያገኙ ለማድረግ በአፋር ዞረው ወደ አዳማ መምጣት እንደሚጠበቅባቸው አክሏል። ወደ ሌሎች የአማራ ክልል ዞኖች ለሕክምና መሄድ ፈጽሞ የማይቻል መሆኑን የገለጹት ነዋሪዎች ከዚህም በፊት ወደ ደሴና ሌሎች ከተሞች ለሕክምና ሲጓዙ በነበሩበት ወቅት የወሎ ኦሮሞች ላይ በተደጋጋሚ በፋኖ ታጣቂዎች ጥቃት ሲደርስባቸው እንደነበርም አክለዋል።
የወሎ ኦሮሞ የዘመናት ችግር በዘላቂነት ለመፍታት ህዝቡ ራሱን በራሱ እንዲያስተዳድር ማስቻል ወሳኝ መሆኑን አርቲስት ሳሊያ ሳሚ ገለጸች። አርቲስት ሳሊያ ሳሚ በፋኖ ጥቃት ቆስለው በአዳማ ሕክምና ላይ ያሉትን ወገኖች በጎበኘችበት ወቅት በጥቃት ስር ላለው የወሎ ኦሮሞ በአስቸኳይ መድረስ አስፈላጊ መሆኑን ተናግራለች። የወሎ ኦሮሞ በቀዬው የጥቃት ሰለባ መሆን አልነበረበትም ያለች አርቲስቷ ለህዝቡ ፍትህ እንደሚያስፈልገው ገልጻለች። የዚህን ህዝብ ደህንነት መጠበቅና ማረጋገጥ የመንግስት ኃላፊነት እንደሆነም ጠቅሳለች። ይህ ህዝብ በዘላቂነት ደህንነቱን እንዲጠብቅ በህገ መንግስቱ የተሰጠውን ራስን በራስ የማስተዳደር መብቱ ሊከበር እንደሚገባም አርቲስት ሳሊያ ሳሚ ገልጻለች።
15 ዓመት ልጅ በጥይት እንዲበስሎ እዚህ ሕክምና እንኳን እዛ አጥተው መንገድ ላይ የሞቱ እንደሚሆኑበት ይሄ ትክክል አይደለም። በቃ ትክክል አይደለም። የኢትዮጵያ ሕዝብ በሙሉ ይሄ መቃወም አለበት። This is not fair። Justice ያስፈልጋል ለእነኚህ ሰዎች ማለት ነው። እና ይሄ በጣም ያማል። ይሄ ደግሞ ከልጄ ትንሽ ነው በእድሜ፣ እንዲህ ሆኖ ስታዩ ደግሞ አትችይውም በቃ እና ከባድ ነው። በጣም ነው የሚከብደው በጣም።
በኦሮሚያ ክልል የወባ በሽታ ወረርሽኝ ከተከሰተበት ጊዜ ጀምሮ 3.3 ሚሊዮን የወባ በሽታ የተያዙ ሰዎች መመዝገባቸውን የኦሮሚያ ጤና ቢሮ አስታወቀ። በኦሮሚያ የተከሰተው የወባ በሽታ በ15 ዓመታት ውስጥ ታይቶ የማይታወቅ መሆኑን የኦሮሚያ ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ከበበው ተናግረዋል። በሽታው በምዕራብ፣ በደቡብ ምዕራብ፣ በደቡብ ምስራቅ ኦሮሚያና እንደ ሻሸመኔ ባሉ ከተሞች ውስጥ መታየቱን የገለጹት ዶክተር ተስፋዬ በሽታው በተለያዩ የኦሮሚያ ዞኖች በሚገኙ 121 ወረዳዎች መከሰቱን ጠቁሟል። በኦሮሚያ ጤና ቢሮ የ6 ወራት አፈጻጸም ሪፖርት እንደሚያሳየው በኦሮሚያ ክልል ውስጥ 3.3 ሚሊዮን በበሽታው የተጠረጠሩ ሰዎች መመዝገባቸውንና 1.23 በጤና ተቋማት ሕክምና ማግኘታቸውን ዶክተር ተስፋዬ ገልጸዋል። 1.23 ሚሊዮን ታማሚዎች አልጋ ይዘው ሲታከሙ የነበሩ ናቸው ያሉት የጤና ዳይሬክተሩ የህሙማን መብዛት በጤና ተቋማት ላይ ከፍተኛ ጫና አለው ብለዋል። ኦሮሚያ ካለፈው ዓመት ጀምሮ በወባ፣ ኮሌራና ኩፍኝ እየተሰቃየች እንደሆነ እየዘገብን የነበረ ሲሆን እነዚህ ወረርሽኞች በኦሮሚያ በጸጥታ ችግር፣ በጤና ተቋማት መውደምና በሕክምና መሳሪያዎች እጥረት የበርካታ ሰዎች ሕይወት አልፏል።
በሳውዲ አረቢያ 70,000 የሚሆኑ በአስቸጋሪ ሁኔታ ውስጥ ያሉትን ኢትዮጵያውያን ወደ ሀገራቸው የመመለሱ ስራ በ2 ሳምንታት ውስጥ እንደሚጀመር የውጭ ጉዳይ ሚኒስቴር ገለጸ። በርካታ ሺዎች ኢትዮጵያውያን ስደተኞች በሳውዲ አረቢያ በየእስር ቤቶቹ በአስቸጋሪ ሁኔታ ውስጥ እንዳሉ በተደጋጋሚ ለኦኤምኤን ሲገልጹ ቆይተዋል። በየእስር ቤቶቹ ከፍተኛ የሰብአዊ መብት ጥሰቶች በስደተኞቹ ላይ እየደረሰ መሆኑን እስረኞቹን በማነጋገር ኦኤምኤን በተደጋጋሚ ሲዘግብ የቆየ ሲሆን፣ እስረኞቹም የኢትዮጵያ መንግስት በአስቸኳይ ወደ ሀገራቸው እንዲመልሳቸው ጠይቀዋል። የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የኢትዮጵያ መንግስት ስደተኞቹን ወደ ሀገር ለመመለስ ቁርጠኛ መሆኑን ነው የገለጹት። እነዚህን ወገኖች ወደ ሀገር በመመለስ ውስጥ ድርሻ ያላቸው የፌዴራል መንግስት ተቋማትም ዝግጁ መሆናቸውን አስረድተዋል። ለዕለቱ የነበሩን ዜናዎች እስካሁኖቹ ናቸው። ቀሪ የኦኤምኤን ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።